ታፍራና ተከብራ እንድትኖር ሌሎች ወጣቶች መከላከያን እንዲቀላቀሉ የምዕራብ ጎጃም ዞን አስተዳደር ጥሪ አቅርቧል። መከላከያን ለመቀላቀል የተመዘገቡ ወጣቶች ወደ ማሰልጠኛ ተቋም ሲሄዱ ደማቅ አሸኛኘት ተደርጎላቸዋል። ዘመኑ ይርጋ።
ኢትዮጵያ በብርቅዬ ልጆቿ ወራሪ ጠላትን አሳፍራ በመመለስ ሉዓላዊነቷን አስከብራ ኖራለች። ሀገሪቱ አሁን የገጠማትን ፈተና በድል ትወጣ ዘንድም ሀገር ጠባቂ የሆነው ታላቁ ተቋም መከላከያም በሰው ኃይል መጠናከር ይገባዋል። በምዕራብ ጎጃም ዞን በተለያዩ ወረዳዎች የሚገኙ ወጣቶችም ሀገር ስትፈርስ ቆመን አናይም በማለት መንግስት ያቀረበውን ጥሪ ተከትሎ ተቋሙን በነቂስ እየተቀላቀሉ ይገኛሉ። እነዚህ ወጣቶች ወደ ማሰልጠኛ ሲገቡ በፍኖተ ሰላም ከተማ ደማቅ አሸኛኘት ተደርጎላቸዋል። ኢትዮጵያ ከውስጥና ከውጭ የገጠሟትን ፈተና በድል እንድትወጣ መከላከያን ለመቀላቀል መወሰናቸውን የተናገሩት ወጣቶቹ በዚህም ደስተኛ መሆናቸውን ተናግረዋል።
Civil engineering ተመርቄያለሁ እና እዚህ ላይ ስንመጣ በቃ ለሀገር ብለን ነው። በተማርነውም ሄድን በዚህም ሄድን ሁሉም ተመሳሳይ ነው። በቃ እኔ አሁን በ engineering ስራ ብሰራ እንኳን በቃ አእምሮ ላይ ምንም ሰላም ከሌለ በዛ ብሰራ ምንም ጥቅም የለውም። ከበፊትም ያሰቡት ነገር ነው። እዚህ ተመርቄ እዚህ እንደምመጣ እርግጠኛ ነበር ፊትም። ይህን ስላሳካው ደግሞ በጣም ደስ ብሎኛል።
አባቴ ወታደር ነው። ደግሞ ወታደሩ ድል አድርጎ መጥቷል። እኔ ደግሞ የአባቴን ጋሻ የአባቴን ታሪክ መቀበል ነው የምፈልግ። ታሪክ ደግሞ ትወቅሰናለች። እኛ ታሪክ አፍራሽ ሳይሆን ታሪክ ሰሪ ነን። ነገም ታሪክ ሰርተን አሻራችን እንደ ሐውልት እንዲቆም ነው የምንፈልግ እኛ እና የትም ቢሆን የትም ጁንታው አያመልጠንም፣ እንሄዳለን። ኢትዮጵያን አንድ እናረጋታለን። ኢትዮጵያ ትበለጽጋለች።
የቀድሞ አባቶች በባዶ እግራቸው ረጅም ርቀት ተጉዘው ጠላትን ድል በመንሳት ሀገር አጽንተው ለትውልድ ማስተላለፋቸውን ያስታወሱት የቀድሞ አባት አርበኞች የአሁኑ ትውልድ የአባቶቹን ታሪክ በመድገም ሀገርን ከወራሪ ጠላት እንዲጠብቁ መልእክት አስተላልፈዋል።
ቀደም ሲል በቁጥር የሚደረሱ ሰዎች ሀገሪቱን ኢትዮጵያን አስለቅቀው እያለ ይህን ያህል ወጣት ተወልዶ ይህን ያህል ወጣት አድጎ ኢትዮጵያን ሀገሩን የማያስከብርበት መንገድ ምንም ሊኖር አይችልም። ያስንቃል። ይሄ እውነት ለመናገር ከሆነ ያስንቃል። ኢትዮጵያን ሀገራችንን የወጣት ተከታትሎ ማዳን ይገባዋል።
አሸባሪው ትህነግ አማራን በጠላትነት በመፈረጅና የተለያዩ አካባቢዎችን በመውረር በንጹሃን ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ እያደረሰ ነው ያሉት ደግሞ የዞኑ የሰላምና ሕዝብ ደህንነት መምሪያ ኃላፊ አቶ ደጀኔ ልመን ናቸው። የአሸባሪውን እኩይ ድርጊት ለመመከት የዞኑ ሕዝብ የህልውና ትግል ውስጥ ይገኛል ያሉት መምሪያ ኃላፊው በተለይ ወጣቱ የሀገር መከላከያ ሰራዊትን በወኔ በመቀላቀል ሀገርን ከጥፋት ለማዳን ከፍተኛ ንቅናቄ ውስጥ ይገኛል ብለዋል።
ከዚህ በፊት ሲመጠን ሲበላንና ሙሉ ለሙሉ ለማጥፋት ሲንቀሳቀስ የነበረ ኃይል ነው። ይህ ኃይል ደግሞ አሁን አማራን ከምድረ ገጽና አማርኛን አጠፋለሁ ብሎ የተነሳ ኃይል ስለሆነ ይህን መሰረት አድርገን ከዚህ በፊት ስናሰልፈው ከነበረ በቁጥሩም በጥራቱም የተለየ ወጣት እያሰለፍን ያለ ነው። ነገም ከነገ በኋላም ይቀጥላል። ይሄ ብቻ አይደለም። በአማራ ክልል ልዩ ኃይልም በተመሳሳይ ከ2 ቀናት በፊት አስገብተናል። ዛሬም እያስገባን ነው።
ኢትዮጵያ ታፍራና ተከብራ እንድትቀጥል ጠንካራ የሀገር መከላከያ ሰራዊት ያስፈልጋል ያሉት የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ ስሜን ሀያሌውም ወጣቱ የሀገር መከላከያን ለመቀላቀል ያሳየውን ተነሳሽነት አድንቀው ሁሉም ወጣት ሰላሙን ለማስጠበቅና ነጻነቱን ለማረጋገጥ ተቋሙን በመቀላቀል ሀገራዊ ግዴታውን ሊወጣ ይገባል ብለዋል።
የውስጥ ባንዳ እና አሸባሪዎች እንደ ኦነግ ሸኔና ትህነግን እና ሌሎችንም ከውጭ የውጭ ጠላቶችን አስተማማኝ በሆነ ደረጃ ለመመከት ካስፈለገ የመከላከያ ሰራዊትን ማጠናከር አለብን እና ለሀገር ደጀን የሚሆን፣ ለሕዝብ ደጀን የሚሆን፣ ጠንካራ ስነልቦና ያለው፣ ከዚህ ከግዙፉና ከትልቁ የመከላከያ ሰራዊት ከመከላከያ ሚኒስቴር የሚቀላቀል ወጣት ማፍራት አለብን። ነገ ሀገር ተረክበው መምራት የሚችለው ኃይል የሚፈለፈል ከዚህ ወጣት ስለሆነ ወጣቶች ይህን ታሳቢ አድርገው መከላከያ ሰራዊትን በስፋት እንዲቀላቀሉ በዚህ አጋጣሚ ጥሪዬን አስተላልፋለሁ ማለት ነው።